ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ከኦሮሚያ ሚዲያ ኔትወርክ ወደ እናንተ የሚደርሰው ዕለታዊ አማርኛ ዜና ነው። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ስርዲ ሁሴን ነኝ። አብራችሁን ቆዩ። ወንጌል በሁሉም ልሳን ለሁሉም መድረስ አለበት በሚል መሪ ቃል አዲሱ የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ለየካቲት 5 ቀን 2015 ሰላማዊ ሰልፍ ጠራ። በሌላ በኩል ለየካቲት 5ቱ ሰልፍ በመላ ኦሮሚያ ዝግጅት እየተደረገ መሆኑ ተሰምቷል። ዝርዝሩ እንደሚከተለው ይቀርብላችኋል።
አዲሱ ሲኖዶስ የተለያዩ ሃይማኖታዊ አስተምህሮች ላልተገባ ዓላማ እየዋሉ መሆኑን ጠቁሟል። ለአብነትም የነነዌን ጾም ለጠብ፣ ለክርክር፣ ለጥልና ለመለያየት እንዲውል ያወጁ ወገኖች መኖራቸውን ገልጿል። ይህም ኢክርስቲያናዊ የጾም አዋጅ ነው ብሏል። አክሎም አሁን በብዝሃ ልሳን የሚደረገውን የወንጌል አገልግሎትና የብዝሃ ልሳናት ኤጲስቆጶሳት ሹመትን በመቃወም የተቃዋሚዎች ፍቃድ መሆኑን ተናግሯል። ሆኖም ይህ የስጋ ፍቃድ ነው በማለት ድርጊቱ መንፈሳዊ እንዳልሆነ አስረድቷል። በመጽሐፍ ቅዱስ ላይ እንደተጠቀሰው ተቀባይነት ያለው ጾም ከአመፅ ደብዳቤ፣ ከአመፅ እስራትና ጣትን ከመቀሰር የራቀ መሆኑንም አመልክቷል። በመሆኑም ጾሙ ተቀባይነት እንዲኖረው የአመፅ ደብዳቤና ጥሪ መሰረዝ አለበትም ብሏል። እንዲሁም ሐዋርያዊ ተልእኮን ከዳር ለማድረስ እየታተሩ ባሉ አባቶች ላይ ጣት መቀሰር፣ ማንጎራጎርና ስም ማጥፋት መቆም አለበትም ብሏል። በተጨማሪም ጾሙ ዓላማውን እንዲስት ተገቢ ያልሆነ አዋጅ ያወጁ አባቶችና በማወቅም ሆነ ባለማወቅ የዚህ አዋጅ ሰለባ የሆኑ ተከታዮቻቸው ከዚህ ድርጊታቸው እንዲታቀቡ አሳስቧል።
ስለዚህ ጾማችን ዓላማውን እንዲስት ተገቢ ያልሆነ አዋጅ ያወጃችሁ አባቶችና በማወቅም ሆነ ባለማወቅ የዚህ አዋጅ ሰለባ የሆናችሁ ተከታዮቻቸው ከዚህ ድርጊታችሁ እንድትታቀቡ አበክረን እናሳስባችኋለን። የኦሮሚያና የብሔር ብሔረሰቦች ሲኖዶስን ዓላማ የተረዳችሁ ምዕመናንና ምዕመናት እንዲሁም አባቶች ከቀድሞ ይልቅ አሁን በመትጋት ይሄ የተጀመረው የኦሮሚያና የብሔር ብሔረሰቦች ሲኖዶስ አገልግሎት ለሁሉ እንዲደርስና የመልካም ነገር ሁሉ ጠላት የሆነውን የዲያብሎስን ሴራ ድል ነስተን የሁሉ በሁሉ የሆነች ቤተ ክርስቲያንን ትክክለኛ ገጽታ እውን እንድናደርግ መጾምና መጸለይ ይገባናል።
የአዲሱ ሲኖዶስ ዓላማን የተረዱ ምዕመናን አባቶች ደግሞ ከቀድሞ ይልቅ በመትጋትና በተገቢ መልኩ በመጾም የተጀመረውን በጎ ድርጊት ከዳር እንዲያደርሱም ጠይቋል። ይህ በዚህ እንዳለ አዲሱ ሲኖዶስ ዓላማችን በሁሉም ቋንቋ መንፈሳዊ አገልግሎትን መስጠት ሆኖ ሳለ ከተከፈተብን ዘመቻና ስም ማጥፋት አልፎ ተቃዋሚዎቻችን ሰላማዊ ሰልፍ መጥራታቸው አግባብ አይደለም በማለት ለዚህ ሰልፍ ምላሽ የሚሆን ሰላማዊ ሰልፍ የካቲት 5 ቀን 2015 ጠርቷል።
እውነትን ይዘን የቤተ ክርስቲያንንም ሆነ የቤተ መንግስትን ሕግ አክብረን ሳለ አላግባብ የመሰማት መብታችን ሳይጠበቅ የተወገዝነውና የተወነጀልነው እኛ ሆነን ሳለ አባቶቻችን በተሰጣቸው ሐዋርያዊ ስልጣን መሰረት ሐዋርያዊ ተልእኮን ከዳር እንዳያደርሱ ጫና የደረሰባቸው ሆነው ሳሉ በሁሉም ቋንቋ የማገልገልና የመገልገል መብታችን የተገፋውና በዚህም ምክንያት የተጎዳነው እኛና ሕዝባችን ሆኖ ሳለ እንዲሁም ከፍተኛ የሆነ የማጥላላት ዘመቻ የተከፈተብን እኛ ሆነን ሳለ የእኛ ተቃዋሚዎች ሰልፍ መጥራታቸው፣ ሰላማዊ ሰልፍ መጥራታቸው የሚያስገርምና የሚያሳዝን ነው። ምንም እንኳን በሰልፍ የሚፈታ የቤተ ክርስቲያን ችግር ባይኖርም የተቃዋሚዎቻችን ሐዋርያዊ ተልእኮን በመቃወም ሰልፍ መውጣት አላግባብ ስለሆነና በሕዝባችን በቤተ ክርስቲያንም ሆነ በሐዋርያዊ አባቶች ላይ የደረሰውን ጉዳት የሚሸፍን ስለሆነ ሕዝባችንም በየካቲት 05 ቀን 2000 ዓ.ም ሰላማዊ ሰልፍ እንዲወጣ ጥሪያችንን እናቀርባለን።
በሰልፉ ዙሪያ ተጨማሪ መረጃ በቀጣይ እንዳስፈላጊነቱ እንደሚሰጥም ተገልጿል። በሌላ በኩል ለየካቲት 5ቱ ሰልፍ በመላ ኦሮሚያ ዝግጅት እየተደረገ መሆኑ ተሰምቷል።
የኦሮሞ ምሁራን ከአዲሱ ሲኖዶስ ጎን እንደሚቆሙ ገለጹ። ጉዳዩን አስመልክተው በጋራ ባስተላለፉት መልእክትም የየትኛውም ሃይማኖት ተከታይ የሆኑ ሰላም ወዳድ ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ቤተክርስቲያን የቀድሞው ሲኖዶስ የሚከተለውን ፊውዳላዊ አግላይ የአስተዳደር ስርዓት እንዲተው ግፊት እንዲያደርጉ ጠይቀዋል። ዓለም አቀፍ ማህበረሰቡም የኦሮሞ ሕዝብና ብሔር ብሔረሰቦች በቋንቋቸው መንፈሳዊ አገልግሎት ለማከናወን በጠየቁት መሰረት ከተመሰረተው አዲሱ ሲኖዶስ ጎን እንዲቆሙ ጥሪ አቅርቧል። እንዲሁም ሰላም ወዳድ መንግስታትና ዓለም አቀፍ ተቋማት የኢትዮጵያ መንግስት የኦሮሞ ሕዝብ በቋንቋ መንፈሳዊ አገልግሎት ማግኘት አለብኝ ብሎ በጀመረው ትግል ውስጥ ጣልቃ እንዳይገባ ጫና ማድረግ አለባቸውም ብለዋል።
አክሎም ዓለም አቀፍ ማህበረሰቡና የሰብአዊ መብት ተሟጋች ድርጅቶች የቀድሞው ሲኖዶስ መንግስት በጉዳዩ ጣልቃ በመግባት ከጎኑ እንዲቆም ያደረገው ጥሪ ለዓመታት ይዞ የቆየውን የበላይነቱን ለማስጠበቅ እንደሆነ እንዲገነዘቡም ጠይቀዋል። እንዲሁም የቀድሞው ሲኖዶስ ከአማራ ሊቃን ጋር በመሆን ለማነሳሳት እየሞከረ ካለው ግጭትና ብጥብጥ እንዲቆጠብ አሳስበዋል። በተያያዘ ዜና ኦሮሚያ ግሎባል ፎረም ለአዲሱ ሲኖዶስ ያለውን አጋርነት ገለጸ። ይህ የሲቪል፣ የሙያ፣ የሃይማኖትና የሰብአዊ መብት ተሟጋች ድርጅቶች ህብረት የሆነው ተቋም ጉዳዩን አስመልክቶ ባስተላለፈው 31 ድርጅቶች የፈረሙበት መልእክት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ሃይማኖታዊ በሚሉት መጽሐፍት ውስጥ ሳይቀር የኦሮሞን ሕዝብ የሚያንቋሽሽ ነገሮችን ጽፈው ሲያስተምሩ መቆየታቸውን አስታውሷል። እንዲሁም የኦሮሞ ሕዝብ በቋንቋው መንፈሳዊ አገልግሎት እንዲያገኝ ሲጠይቅ ለበርካታ ዓመታት ቢቆይም ጥያቄው በጎ ምላሽ ሳያገኝ ቀርቷል ብሏል። ከዚህም በላይ የኦሮሞ የሃይማኖት አባቶች በዚህና ይህንን በመሰሉ ችግሮች ከቤተ ክርስቲያኗ የሸሹ እንዲሁም የሸሹ ምዕመናንን ለመመለስ የቤተ ክርስቲያኗ ሕግ ጠብቀው በወሰዱት አስተዳደራዊ እርምጃ የደረሰባቸውን ውግዘት ፎረሙ ተቃውሞታል። 85% የሚሆኑት የሲኖዶሱ አባላት የአንድ ብሔር አባላትና አንድ ቋንቋ ተናጋሪ በመሆናቸው ያለውን አስተዳደራዊ መዋቅር ተጠቅመው ችግሩን መፍታት ባለመቻሉ አሁን የታየው እርምጃ መወሰዱንም አስረድቷል። በመሆኑም መላው የኦሮሞና የደቡብ ሕዝብ ከአዲሱ ሲኖዶስ ጎን እንዲቆም ጠይቋል። ወደ ሌላ ዜና ስናልፍ የኦሮሞ ነጻነት ሰራዊት በምዕራብ ሐረርጌ ሚኤሶ ወረዳ ኢቲሰሮሮ በተባለ ስፍራ ለ3 ቀናት ከመንግስት ኃይሎች ጋር ውጊያ ማድረጉን ነዋሪዎች ተናገሩ። የኦሮሞ ነጻነት ሰራዊት በበኩሉ ውጊያ መደረጉን ገልጾ በውጊያው ከ50 በላይ የመንግስት ተዋጊዎች መገደላቸውንና የተማረኩ መኖራቸውን አስታውቋል። ሰራዊቱ የማረካቸው የጦር መሳሪያዎችን መኖሩንም አክሏል። በኦሮሚያ የቀጠለው ጦርነት በሰላማዊ መንገድ እንዲጠናቀቅ በተደጋጋሚ ጥሪ የተላለፈ ቢሆንም ምላሽ ሳያገኝ ቀርቷል። ሰራዊቱ በተለያዩ አካባቢዎች ኦፕሬሽን እያደረገ መሆኑን እየገለጸ ሲሆን በተለይም ሰሞኑን በደምቢዶሎ የፖለቲካ እስረኞችን ማስፈታቱን ገልጾ ነበር። ሰራዊቱ ኦፕሬሽን እያደረገባቸው ካሉ አካባቢዎች ነዋሪዎች ክስተቶችን ያረጋገጡ ቢሆንም በመንግስት በኩል በይፋ የተባለ ነገር የለም። ይህ በእንዲህ እንዳለ የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ በኦሮሚያ ሰላም ለማምጣት እየተሰራ ነው ብለዋል። በ100 ዓመት ውስጥ ከገጠመው አስከፊ የመሬት መንቀጥቀጥ አንዱ ነው የተባለለት የመሬት መንቀጥቀጥ በቱርክና ሶሪያ አጋጠመ። በትናንትናው ዕለት ቱርክዬና ሶሪያን በ100 ዓመታት ውስጥ ከፍተኛ በተባለ የመሬት መንቀጥቀጥ ተመትተዋል። በተከሰተው የመሬት መንቀጥቀጥ ከ4000 በላይ ሰዎች ሲሞቱ በሺዎች የሚቆጠሩ ደግሞ ቆስለዋል ሲሉ ባለስልጣናትና ኤጀንሲዎች አስታውቀዋል። በህንፃ ፍርስራሽ ውስጥ ያሉ ሰዎችን ለመታደግ እየተደረገ ያለውን ሙከራም እየዘነበ ባለው በረዶ የቀላቀለ ዝናብ ፈታኝ መሆኑ ተነግሯል። የአሜሪካው የጂኦሎጂ ሰርቬይ እንደገለጸው ከሆነ በሬክተር ስኬል 7.8 የሆነ የመሬት መንቀጥቀጥ ተመዝግቧል። በዚህ አደጋ በሁለቱም ሀገራት በሺዎች የሚቆጠሩ ህንፃዎች ወደ ፍርስራሽ ተቀይረዋል። በአንድ ቀን ከ4 ሚሊዮን በላይ ሰዎች በሰብአዊ እርዳታ ፈላጊ ሆነዋል ብለዋል የእርዳታ ኤጀንሲዎችም። ከ100 ዓመታት በላይ ከተከሰቱት የመሬት መንቀጥቀጥ እጅግ በጣም ጠንካራ ከሆኑ አንዱ መሆኑም ተዘግቧል። የጉዳቱ መጠን ከዚህም ሊጨምር እንደሚችል የዓለም ጤና ድርጅት አስጠንቅቋል። የቱርክ የአደጋና ድንገተኛ አደጋዎች መከላከያ ኤጀንሲ የመሬት መንቀጥቀጡን ተከትሎ ሰዎች ከየመንገዱ ርቀው እንዲቆዩ አሳስቧል። አሜሪካ፣ አውስትራሊያና ኒውዚላንድ ድጋፍ ለማድረግ በመንቀሳቀስ ላይ መሆናቸውን አስታውቀዋል። አድማጭ ተመልካቾቻችን ዕለታዊ አማርኛ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።